ተመልካቾቻችን ሰበር ዜና አለን። በሰሜን ጎንደር በየቦታው ከባድ ውጊያ እየተደረገ ነው። ሙሴ ባምብና ሳንጃ በተባሉት አካባቢዎች ከትላንት ጀምሮ ውጊያ ሲደረግ ቆይቶ ዛሬም መከላከያ ሰራዊቱ ቦታውን ለቆ ሄዷል። ህዝቡ ሙሴ ባምብና ሳንጃ ከተሞችን መቆጣጠሩም እየተነገረ ነው። ከሁመራም ወደ ዳንሻ ሲያመራ የነበረን የመከላከያ ሰራዊት አጀብ ተሽከርካሪ መንገድ ላይ ጠብቆ ያስቆመው ህዝብ ከሰራዊቱ ላይ መሳሪያውን የተረከበ ሲሆን ሰራዊቱም ያለምንም መጋፈጥ የተሸከመውን መሳሪያ በሙሉ ሰጥቶ ከህዝብ ጎን መሆኑን የደረሰን መረጃ አመልክቷል። ኢሳት ይህን በተመለከተም ተጨማሪም ማጣራት እያደረገ ነው። ሙሴ ባምብ የሚገኘውን የመከላከያ ሰራዊት የመሳሪያ ግምጃ ቤት የተቆጣጠረው ህዝብ ያገኛቸውን መሳሪያዎች መታጠቁንም ለማወቅ ተችሏል። በአዲስ ዘመንም ከፍተኛ ውጊያ እየተደረገ ነው። በወሮታም በተመሳሳይ የህዝብ ኃይል ከመከላከያ ሰራዊቱ ጋር መግጠሙ ታውቋል። ሰሜን ጎንደር ህዝብ ተነቃንቆ ተነስቷል። በአብዛኛው መከላከያ ሰራዊቱ ከህዝብ ጎን መሆን መምረጡንም ያገኘናቸው መረጃዎች ያመለክታሉ። ተመልካቾቻችን ጉዳዩን እየተከታተልን የምናቀርብ ይሆናል። አብራችሁን ሁኑ። ተመልካቾቻችን ሰበር ዜና አለን። በሰሜን ጎንደር በየቦታው ከባድ ውጊያ እየተደረገ ነው። መከላከያ ሰራዊት የመሳሪያ ግምጃ ቤት የተቆጣጠረው ህዝብ ያገኛቸውን መሳሪያዎች መታጠቁንም ለማወቅ ተችሏል። በአዲስ ዘመንም ከፍተኛ ውጊያ እየተደረገ ነው። በወሮታም በተመሳሳይ ሙሴ ባምብና ሳንጃ በተባሉት አካባቢዎች ከትላንት ጀምሮ ውጊያ ሲደረግ ቆይቶ ዛሬም መከላከያ ሰራዊቱ ቦታውን ለቆ ሄዷል። ህዝቡ ሙሴ ባምብና ሳንጃ ከተሞችን መቆጣጠሩም እየተነገረ ነው። ከሁመራም ወደ ዳንሻ ሲያመራ የነበረን የመከላከያ ሰራዊት አጀብ ተሽከርካሪ መንገድ ላይ ጠብቆ ያስቆመው ህዝብ ከሰራዊቱ ላይ መሳሪያውን የተረከበ ሲሆን ሰራዊቱም ያለምንም መጋፈጥ የተሸከመውን መሳሪያ በሙሉ ሰጥቶ ከህዝብ ጎን መሆኑን የደረሰን መረጃ አመልክቷል። ኢሳት ይህን በተመለከተም ተጨማሪም ማጣራት እያደረገ ነው። ሙሴ ባምብ የሚገኘውን